ሙሴን በቅርጫት አድርጋ በአባይ ወይም ናይል ወንዝ ያስቀመጠችው ማን ናት? ሀ የፈርዖን ልጅ፣ ለ እህቱ ማርያም፣ ሐመሩ ሐ እናቱ። ትክክለኛው መልስ ሐመሩ ሐ እናቱ። ይህም በዘጸአት 2:3 ላይ ይገኛል። ጥያቄ ቁጥር 2፣ ለሕፃኑ ሙሴ ሞግዚት እንድትፈልግለት ሐሳብ ያቀረበችው ማን ናት? ሀ ማርያም፣ ለ ሲፓራ፣ ሐመሩ ሐ ዮቶር። ትክክለኛው መልስ ሀ ማርያም። ይህም ዘጸአት 2:7 ላይ ይገኛል። ጥያቄ ቁጥር 3፣ የሙሴ ሚስት ስም ማን ነበር? ሀ ሊያ፣ ለ ሲፓራ፣ ሐመሩ ሐ ርብቃ። ትክክለኛው መልስ ለ ሲፓራ። ይህም ዘጸአት 2:21 ላይ ይገኛል። ጥያቄ ቁጥር 4፣ የሙሴ አማት ስም ማን ነበር? ሀ ዮቶር፣ ለ ላባ፣ ሐመሩ ሐ አልዓዛር። ትክክለኛው መልስ ሀ ዮቶር። ይህም ዘጸአት 3:1 ላይ ይገኛል። ጥያቄ ቁጥር 5፣ እግዚአብሔር በሙሴ በትር የሰጠው ምልክት ምን ነበር? ሀ ወደ እባብ ተለወጠች፣ ለ እሳት ነደደባት፣ ሐመሩ ሐ ወደ ድንጋይ ተለወጠች። ትክክለኛው መልስ ሀ ወደ እባብ ተለወጠች። ይህም በዘጸአት 4:3 ላይ ይገኛል። ጥያቄ ቁጥር 6፣ በፈርዖን ፊት ለሙሴ የተናገረው ማን ነው? ሀ ኢያሱ፣ ለ አሮን፣ ሐመሩ ሐ ካሌብ። ትክክለኛው መልስ ለ አሮን። ይህም በዘጸአት 4:14 እስከ 16 ይገኛል። ጥያቄ ቁጥር 7፣ ለሙሴ ጥያቄ ፈርዖን የመጀመሪያው ምላሽ ምን ነበር? ሀ ሕዝቡን ነፃ ለቀቀ፣ ለ ችላ አለው፣ ሐመሩ ሐ በእስራኤላውያን ላይ ስራውን አከበደ። ትክክለኛው መልስ ሐመሩ ሐ በእስራኤላውያን ላይ ስራውን አከበደ። ይህም በዘጸአት 5 ከ7 እስከ 9 ይገኛል። ጥያቄ ቁጥር 8፣ ወደ ደም የተለወጠው ወንዝ የትኛው ነው? ሀ አባይ ናይል፣ ለ ዮርዳኖስ፣ ሐመሩ ሐ ኤፍራጥስ። ትክክለኛው መልስ ሀ አባይ ወይም ናይል በዘጸአት 7:20 ላይ ይገኛል። ጥያቄ ቁጥር 9፣ በግብፅ ላይ ሁለተኛው መቅሰፍት ምን ነበር? ሀ እንቁራሪቶች፣ ለ አንበጣ፣ ሐመሩ ሐ ጨለማ። ትክክለኛው መልስ ሀ እንቁራሪቶች። ይህም በዘጸአት 8 ከ1 እስከ 6 ባለው ይገኛል። ጥያቄ ቁጥር 10፣ እባጭ ያስከተለው መቅሰፍት የትኛው ነው? ሀ ስድስተኛው፣ ለ አራተኛው፣ ሐመሩ ሐ 10ኛው። ትክክለኛው መልስ ሀ ስድስተኛው። ይህም በዘጸአት 9 ከ9 እስከ 10 ይገኛል። ጥያቄ ቁጥር 11፣ እግዚአብሔር እስራኤልን በሌሊት ለመምራት የተጠቀመው ምንድን ነው? ሀ ኮከብ፣ ለ የእሳት አምድ፣ ሐመሩ ሐ በሚቃጠል ቁጥቋጦ። ትክክለኛው መልስ ለ በእሳት አምድ። ይህም በዘጸአት 13:21 ላይ ይገኛል። ጥያቄ ቁጥር 12፣ እግዚአብሔር እስራኤልን በቀን ለመምራት የተጠቀመው በምንድን ነው? ሀ በደመና አምድ፣ ለ በቀስተ ደመና፣ ሐመሩ ሐ በርግብ። ትክክለኛው መልስ ሀ በደመና አምድ። ይህም በዘጸአት 13:21 ላይ ይገኛል። ጥያቄ ቁጥር 13፣ እግዚአብሔር ባህሩን የከፈለው የት ነው? ሀ ዮርዳኖስ ወንዝ፣ ለ ኤርትራ ባህር ወይም ቀይ ባህር፣ ሐመሩ ሐ ሙት ባህር። ትክክለኛው መልስ ለ ኤርትራ ባህር ወይም ቀይ ባህር። ይህም በዘጸአት 14 ከ21 እስከ 22 ይገኛል። ጥያቄ ቁጥር 14፣ በኤርትራ ባህር ውስጥ በፈርዖን ሰራዊት ላይ ምን ደረሰ? ሀ አመለጠ፣ ለ ሰመጠ፣ ሐመሩ ሐ ወደ ኋላ ተመለሰ። ትክክለኛው መልስ ለ ሰመጠ። ይህም በዘጸአት 14:28 ላይ ይገኛል። ጥያቄ ቁጥር 15፣ እግዚአብሔር እንዲጣፍጥ ያደረገው መራራ ውሃ የትኛው ነው? ሀ የመራራ ውሃ ወይም ማራ፣ ለ የሲና ውሃ፣ ሐመሩ ሐ የኮሬብ ውሃ። ትክክለኛው መልስ ሀ የመራራ ውሃ ወይም ማራ። ይህም በዘጸአት 15 ከ23 እስከ 25 ይገኛል። ጥያቄ ቁጥር 16፣ እግዚአብሔር በምድረ በዳ ያቀረበው ምግብ ምን ነበር? ሀ እንጀራና ዓሣ፣ ለ መናና ድርጭት፣ ሐመሩ ሐ ወይንና ማር። ትክክለኛው መልስ ለ መናና ድርጭት። ይህም በዘጸአት 16 ከ13 እስከ 15 ይገኛል። ጥያቄ ቁጥር 17፣ እስራኤል መናን ለምን ያህል ጊዜ በሉ? ሀ 20 ዓመት፣ ለ 30 ዓመት፣ ሐመሩ ሐ 40 ዓመታት። ትክክለኛው መልስ ሐመሩ ሐ 40 ዓመታት። ይህም በዘጸአት 16:35 ላይ ይገኛል። ጥያቄ ቁጥር 18፣ ሙሴ ውሃን ያወጣው ከምንድን ነው? ሀ ከዛፍ፣ ለ ከአለት፣ ሐመሩ ሐ ከጉድጓድ። ትክክለኛው መልስ ለ ከአለት። ይህም በዘጸአት 17:6 ላይ ይገኛል። ጥያቄ ቁጥር 19፣ በውጊያ ጊዜ የሙሴን እጆች ደግፈው የያዙት እነማን ናቸው? ሀ አሮንና ሁር፣ ለ ኢያሱና ካሌብ፣ ሐመሩ ሐ ማርያምና ሲፓራ። ትክክለኛው መልስ ሀ አሮንና ሁር። ይህም በዘጸአት 17:12 ላይ ይገኛል። ጥያቄ ቁጥር 20፣ ሙሴ ፈራጆችን እንዲሾም የመከረው ማን ነው? ሀ ኢያሱ፣ ለ ዮቶር፣ ሐመሩ ሐ አሮን። ትክክለኛው መልስ ለ ዮቶር። ይህም በዘጸአት 18 ከ17 እስከ 1 ባለው ይገኛል። ጥያቄ ቁጥር 21፣ ሙሴ አስርቱን ትእዛዛት የተቀበለው የት ነው? ሀ በኮሬብ ተራራ፣ ለ በሲና ተራራ፣ ሐመሩ ሐ በናባው ተራራ። ትክክለኛው መልስ ለ በሲና ተራራ።
ይህም በዘጸአት 19:20 ላይ ይገኛል። ጥያቄ ቁጥር 22፣ የመጀመሪያው ትእዛዝ ምን ነበር? ሀ አትስረቅ፣ ለ ከእኔ በቀር ሌሎች አማልክት አይኑሩህ፣ ሐመሩ ሐ አባትህንና እናትህን አክብር። ትክክለኛው መልስ ለ ከእኔ በቀር ሌሎች አማልክት አይሆኑልህ። ይህም በዘጸአት 20:3 ላይ ይገኛል። ጥያቄ ቁጥር 23፣ ሙሴ በተራራ ላይ በነበረ ጊዜ ሕዝቡ ምን ሰራ? ሀ የወርቅ ጥጃ፣ ለ የወርቅ አክሊል፣ ሐመሩ ሐ የድንጋይ መሠዊያ። ትክክለኛው መልስ ሀ የወርቅ ጥጃ። ይህም በዘጸአት 32:4 ላይ ይገኛል። ጥያቄ ቁጥር 24፣ የድንጋይ ጽላቶቹን በቁጣ የሰበረው ማን ነው? ሀ አሮን፣ ለ ኢያሱ፣ ሐመሩ ሐ ሙሴ። ትክክለኛው መልስ ሐመሩ ሐ ሙሴ። ይህም በዘጸአት 32:19 ላይ ይገኛል። ጥያቄ ቁጥር 25፣ በቃል ኪዳኑ ታቦት ውስጥ ምን ተቀመጠ? ሀ የወርቅ ጥጃ፣ ለ አስርቱ ትእዛዛት፣ ሐመሩ ሐ የፈርዖን አክሊል። ትክክለኛው መልስ ለ አስርቱ ትእዛዛት። ይህም በዘጸአት 25:16፣ ዘጸአት 40:20 ላይ ይገኛል። ለዛሬ ያዘጋጀንላችሁ ይሄ ነበረ። በሚቀጥለው በሌላ እስከምንገናኝ።